ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፉ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ ሐምሌ 1 ቀን 2016 ዓ.ም በተካሄደው ስነ ስርዓት በይፋ የሚሽን ስራ በኢትዮጵያ ማስጀመሯን አስታወቀች። ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ ከ40 ዓመታት በላይ በሎስ አንጀለስና አካባቢዋ ወንጌልን ስታስፋፋ የቆየች ሲሆን፣ በርካታ የሚሽን አገልግሎቶችና አገልጋዮችን በገንዘብ በመደገፍ ለታላቁ ተልዕኮ የራሷን አስተዋጽኦ ስታደርግ መቆየቷ ተገልጿል። በአገልግሎቱ ብስራት ስነ ስርዓት ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እና ምክትል ጠቅላይ ጸሐፊ ማዕረግ ዓለም አቀፍና መንፈሳዊ ዘርፍ ኃላፊ ፓስተር ይልማ ዋቄ የተገኙ ሲሆን፣ የእናንተ መምጣት በኢትዮጵያ ውስጥ ለምናደርገው የወንጌል ስራ አቅም ጨምሮልናል ብለዋል። በስነ ስርዓቱ ላይ የቤተ ክርስቲያኒቷ መጋቢ ፓስተር መለሰ ገበየውና የሽማግሌዎች ቦርድ ሰብሳቢ ዶክተር ምንተስኖት ወልደ አማኑኤል የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ የሚሽን ራዕይ ለፕሮግራም ታዳሚዎች አቅርበዋል። የሚሽን አገልግሎታችን ከቤተ ክርስቲያናችን ራዕይ ይቀድማል ያሉት ዶክተር ምንተስኖት፣ ሚስዮናውያን ወንጌል ወዳልደረሰባቸው ቦታዎች መላክ፣ ባለሙያዎችን በሙያቸው ህዝብን እየጠቀሙ መልካሙን ወንጌል እንዲያደርሱ ማድረግና ሚሽን ተኮር የሆኑ ስልጠናዎችን መስጠት የአገልግሎቱ ዋና የትኩረት አቅጣጫዎች እንደሆነ አብራርተዋል። እኛ የተላክንን ያሉት ፓስተር መለሰ ደግሞ ይህንን የሚሽን ስራ በሀሳብ፣ በጸሎትና በገንዘብ እንዲደግፉ የፕሮግራሙ ተሳታፊዎችን አሳስበዋል። የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን በሎስ አንጀለስ በዚህ በመጀመሪያው የሚሽን ጥረቷ ከትግራይ አብያተ ክርስቲያናት ህብረት ጋር በመተባበር አምስት የሚሽነሪዎችን በትግራይ ክልል ያሰማራች ሲሆን፣ ኤድ አስሚን በተባለው የአንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በመገኘት ለ50 ተማሪዎች የትምህርት ቁሳቁስ እርዳታ ማድረጓ ተገልጿል።